በአራት አቅጣጫ እንሄዳለን። ሶስተኛ ሙላት መቀበል ያስፈልጋል። ለመቀበል ጸሎትን ከተለመደው ወጣ ብለን በአዲስ አይነት ማየት ይኖርብናል።
የእግዚአብሔር ቃል የምንቀበለው በጸሎት ነው። ሙላትን የምናገኘው ትልቁ ወንጌል ይነግረናል። የምንቀበለው ግን በምንድን ነው? በጸሎት ነው። መታዘዝን እንዴት እንየው? በጸሎት ውስጥ መታዘዝን እንየው። የእግዚአብሔርን ቃል አነባለሁ። ሁልጊዜ ከታች ወደ ላይ ነው የምንሄደው። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውን ለሚያንኳኳ ይከፈትለታል። አባት ከሆናችሁ ያለ። ስለዚህ የምናደርገው ምንድን ነው? ሁላችንም አንኳኩ ተብለናል፣ እናንኳኳለን። ማንኳኳት ሁላችንም እናንኳኳለን። ግን ያልዳንም ያንኳኳል አይደለ? የማያንኳኳ አለ እንዴ? ለየት የሚያደርገን graduate school የሚያሰኘው ነገር ምንድን ነው? ሁሉም ያንኳኳል፣ እኛም እናንኳኳለን። ስለዚህ መታዘዝ የሚለው ይህንን አይመለከትም ወይስ ይመለከታል የሚለውን እንድናስብ ነው። ስናይ እዛ ልጄን ብሎ ያንኳኳል፣ እዚህ ጤንነቴን ይላል፣ እዚህ ትዳሬን ይላል፣ እዚህ ሀገሬን ይላል። የሚሰማው ድምፅ ሰማይ ላይ የተለያየ ነው አደለ? የተለያየ ድምፅ ነው የሚሰማው፣ የተለያየ ማንኳኳት ነው የሚሰማው። ግን እናስጨርሰው ይህንን ጥቅስ፣ ይህንን አንኳኩ የሚለውን እናስጨርሰውና እርሱም ድንጋይ ይሰጠዋልን? እንጀራ ቢለምነው፣ አሳ ቢለምነው በአሳ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይስጣቸው። Redirect ነው የሚያደርገን። አሳ ለሚለምንህ steak ይሰጥሃል አላለም። ትልቅ ነገር ነው የምሰጥ አንተ ከምትለምነው በላይ አደለ? አሳ ጊንጥ አይደለም። እንቁላል ከለመናችሁ በቃ ትልቅ ቤት ነው የሚሰጣችሁ እያለ አይደለም። Redirect እያደረገ ነው። Redirect የሚያደርገው ምንድን ነው? የምሰጣችሁ የተለየ የተሻለ ነገር አለ፣ ሌላው የማያውቀው፣ ሌላው ዝም ብሎ ያንኳኳል፣ ግን የምሰጣችሁ ሌላ ነገር አለ ይላል። ስለዚህ ሁላችንም ማንኳኳታችንን እናቁም። ያኔ አንድ ድምፅ እንሰማለን። እኛ ማንኳኳታችንን ስናቆም መታዘዝ ነው። ስናቆም ሁላችንም አንድ ማንኳኳት እንሰማለን። ሁላችንም እኛ እኮ አቁመናል። የእግዚአብሔር ቃል ምን ይላል? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። የመንፈስ ቅዱስን ድምፅ ስንሰማ ሁላችንም ነው የምንሰማው። መንፈስ ቅዱስን ይሰጣቸው ሲል መንፈስ ቅዱስ የሚሰጠን አንድ ነው። መንፈስ ቅዱስ introduce የሚያደርገን ማንን ነው? ኢየሱስን ነው። ኢየሱስን ልይ ብለን ስንጮህ የሁላችንም ድምፅ አንድ ድምፅ ነው። ሰማይ የሚሰማው ኢየሱስን እኒ አንተን ልይ። ችግርስ ምን ታደርገዋለህ? ችግሩንማ ጣለው ተባልኩኝ። ጣለው ማለት አንዴ ጸልዬ ተወዋለሁ፣ ልቤን አይዘኝም። ምንታኳኩት እኮ ልባችሁን ሲይዝ ነው። አሁንም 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 ግን ትቼዋለሁ። ይጨመራል ነው የተባለው እንላለን።
የሁላችንም ድምፅ አንድ እንዲሆን አያችሁ፣ አንድ ድምፅ ሆነ። ኢየሱስን መስማት ሆነልን። ኢየሱስ ቤታችን ይገባል፣ መስማት የሚለው ይመጣል። ኢየሱስን ማወቅ ይሆንልናል። በአብሮነታችን አንዳችን አንዳችንን የምናውቀው በክርስቶስ ነው። የክርስቶስ ልጆች ውበት ሁለተኛ የሚገለጥልን እውነት ነው። የክርስቶስን ውበት ካየን ካጣጣምን በኋላ ጌታ ሆይ ሌላ ነገር አለ ሆይ ብንለው ቤተ ክርስቲያኑ ናት ውበት። አብረን ይህንን ስናደርግ ኢየሱስን ማወቅ ይሆንልናል። Together ኢየሱስን ማወቅ ይሆንልናል። ማን ይገኛል? ክርስቶስ መገኘት ይሆናል በመካከላችን። አንድ ሰው ብንለቅ፣ አንድ ሰው አሁን የታወቀ የኢትዮጵያ ሰው ወይንም የሌላ ሀገር ሰው እንደዚህ famous የሆነ አገልጋይ ይመጣል ቢባል ሰው አይንጋጋም። ነገር ግን እኛ እዚህ ያለነው ማንኳኳታችንን ትተን የእርሱን ማንኳኳት ሰምተን በራችንን ከፍተን በቤታችን በልባችን በቤተ ክርስቲያን እሱን ስንከት ለእርሱ ነው የምንንጋጋው። መንፈስ ቅዱስ ይናገራል ብለን ነው የምንንጋጋው። የጸሎት ፕሮግራሙ ከእሁዱ ይበልጣል። ምልክቱ ያ ነው። የጸሎት ፕሮግራሙ ከምን ይበልጣል? ከእሁድ ይበልጣል። የእሁዱ ለውጪ ነው። የጸሎቷ የጓዳ ናት። Advertise አናረግም። የገባቸው የጠማቸው ነው ሮጦ የሚመጡት። ማን ይመጣል ብለው ነው የሚመጡት? ኢየሱስ ይመጣል ብለው ነው የሚመጡት። ያኔ በአካል ሲገለጥ ክብሩን ማን ነው የሚወስደው? ማንም አይወስድም። እኔ ነብይ ነኝ ብል ከዛ የታምራቱን ያነሳል። የእምነቱ እዛ አለ፣ የፈውሱ እዛ አለ፣ የቃሉ እዛ አለ። ማን እኔ ነኝ ይላል። እዚህ ውስጥ በሙላት ስለማናስብ ነው። በሙላት ሙላት የሚገለጠው እዚህ ውስጥ መንፈስ ቅዱስ ነው የጸጋ ያለው። በጸጋ የሚያገለግል ሰው ከመፈለግ ይልቅ በጸጋ የሚያገለግልንን መንፈስ ቅዱስ እንጋብዝ። በእኛ ውስጥ አልፎ ያገለግለናል። ከዛ በኋላ መገኘት ይሆናል። መገኘቱ ምን መሰላችሁ? ይሄ እጅ ያንኳኳ የነበረው እጅ አቁሞ ለኢየሱስ በር መክፈት፣ ከኢየሱስ ጋር ደግሞ ህብረት አድርጎ ምን ማድረግ? እንጀራ መብላት። ከዛ በኋላ ነገር አለቀ በቃ ተመስገን ብሎ አርፎ ሲቀመጥ ቤቱ መንኳኳት ይጀምራል። ማን ነው የሚያንኳኳ ብላችሁ ስትከፍቱ በረከቶች ናቸው የሚመጡት። ጸጋዎች ነው ወደ ቤታችሁ እናንተ አይደለም የምታንኳኩት። ማን ነው የሚያንኳኳው? የእርሱ የሆነው ገብቷላ፣ ቤታችሁ ልባችሁ ውስጥ አላ፣ ቤተ ክርስቲያናችን ውስጥ አላ። ምን ይሰራሉ እዛ? ውጭ እኮ አይደሉም። ወደ እሱ ነው የሚመጡት። እሱ ወዳለበት ነው የሚመጡት። ሌላስ? ሌላ ደግሞ ትልቁን የጸሎት ህይወት እንለማመዳለን። ትልቁ የጸሎት ህይወት መጸለይ ሳይሆን የጸሎት መልስ መሆን ነው። ታውቃላችሁ፣ እያንኳኩ ነው ሌሎች። ለእነርሱ በር ከፋቾች እኛ ነን። ወንጌልን በመውሰድ፣ ፈውስን፣ ህይወትን በመሄድ ሌሎች የሚያንኳኩት መልስ እንሆናለን። ለእግዚአብሔር የጸሎት መልስ ነው። ማን ይሄድልኛል ሲል የዛ የእግዚአብሔር ልመና የእግዚአብሔር መሻት መልስ ነን። አይገርምም? እኛ እኮ የተጠራ ነው ለየት ማለት አለብን። ለሚያንኳኩት መልስ ሆነን እንድንሄድ ነው እግዚአብሔር የሚፈልግብን። የሚገርማችሁ ነገር ዛሬ ነፍሴ ስትጸልይ፣ ነፍሴ የምለው ባለቤቴን ነው፣ ስትጸልይ አንድ ነገር ልቤን የነካኝ፣ ብቻዬን ነኝ፣ እየበረደኝ ነው፣ እና ልቤን የነካኝ ነገር ስትጸልይ ኢየሱስ ለካ ብለን focus ኣችን ኢየሱስ ሲሆን ጥያቄ ሳይሆን መልስ ነው እየጋበዝን ያለ ነው። መልስ ነው የምንጋብዘው። ጥያቄዎቻችንን ሁሉ በመስቀሉ ስር ከጣልን አናነሳውም እኮ። መልስ ሆነን እንነሳለን። ለሌሎች መልስ ሆነን እንነሳለን። የጸሎት ህይወታችን እንዲህ ሲሆን ነው ሙላትን የምንቀበለው። እስቲ ስለ ጸሎት ህይወታችን ደግሞ እግዚአብሔር የሚናገረንን አንድ ደቂቃ ጻፉ። ከዛ የመጨረሻውን እንካፈላለን።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.